ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ የምትመለከቱት ኢቲቪ ካሉ ሶስት ቻናሎች መካከል የመዝናኛ በሆነው ኢቲቪ መዝናኛ ዝግጅታችን ላይ ከሚተላለፉ የመዝናኛ ቆንጆ ቆንጆ show ዎች መካከል ካሌብ ሾን ነው።
ውድ ተመልካቾቻችን እንግዳ ናት።
ለእውነት ማስተዋወቅ ጀመሩ እንዴ እንዳይባል።
ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ ካሌብ ሾው እነሆ ተጀመረ። የዛሬዋ እንግዳዬ እጅግ የምንወዳት ጋዜጠኛ በሻቱ ናት። አስደሳች ቆይታ ይኖረናል። ከዚህ ጀምራናለች። አብራችሁን ሁኑ። በሻቱ እንኳን ደህና መጣሽ።
እንኳን ደህና ቆየኝ ካሌብ።
ኃይለኛ ሩጫ ላይ ነው የከረምሽው መቼም።
ምን ጥያቄ ምን ጥያቄ አለው?
ከድካም
አያስታውቅም።
እውነት ነው። አምሮብሻል። ድካም ይስማማሻል ማለት ነው።
አይ ነው፣ እንደ ሰው ይለያያል እኮ አይደል? ድካም ይስማማው አወፈረኝ ምናምን የሚል ሰው አታውቅም?
ድካም አወፈረኝ፣
Stress ምናምን። እኔም እንደዛ ሆናለሁ እንግዲህ።
ደስ ይላል። ስላገኘሽ በጣም ደስ ብሎኛል። እንኳን ደህና መጣሽ በድጋሚ።
እኔም በጣም ደስ ብሎኛል ስለጋበዛችሁኝ አመሰግናለሁ።
እንደው በሻቱን ስናስባት ሁላችንም ላይ ቀድሞ የሚመጣው ኢትዮጵያ ቴሌቪዥን ነው። ወደኋላ ወደኋላ እስኪ ኢትዮጵያ ቴሌቪዥን ላይ የነበረሽን ቆይታ፣ እዛ ላይ የነበሩትን ጊዜያቶች እስኪ ወደኋላ ልመልስሽና አስታውሽን እስኪ።
ኢቲቪ
ወደኋላ ትዝታ።
አዎ፣ በጣም በጣም ድንገት ሳላስበው ገብቼ ግን ጥሩ ማለት በቃ የህይወቴ መሰረት ጥሎልኝ ያለፈ ቤት ነው ኢቲቪ ማለት። አንተም እኮ አታውቀኝም ኢቲቪ ባልሆን ኖሮ። ኢቲቪ በጣም ጥሩ ቆይታ ነበረን። ደስ የሚል የስራ መንፈስ ነበረን። ራሴን እንዳቅ ጋዜጠኛ ሆናለሁ ብዬ አስቤ አላቅም። ግን እድሉን ሳገኝ ደግሞ ለካ ቦታ ይሄ ነው እንድል እድሉን ያመቻቸልኝ ድርጅት ነው ኢቲቪ እና በጣም ደስ ደስ የሚሉ ትዝታዎች ነው ያሉኝ። ስራው በጣም ደስ ይላል። ጋዜጠኝነት በጣም ቆንጆ ስራ ነው እንደምታውቀው። ለሰው ሁሉ ሩቅ የሆነ ነገር አቅርቦ ሰው ብትል ሀገር ብትል ምን ብትል ለጋዜጠኛ በጣም
ላገኘው ላየው አልችልም የምትይውን ሰው ራሱ
ሩቅ እንደ ሰማይ ለሌላው እንደ ሰማይ የራቀ ቦታም ሆነ ሰው ለአንተ በጣም ቅርብ ነው የሚሆነው እና በጣም ደስ የሚል ጊዜ ነበር ኢቲቪ የነበረኝ ጊዜ።
እንደው ግን አንቺም ስትናገሪ አሁን እንደሰማሁትም ወደ ጋዜጠኝነት ህይወቱ የመጣሽበት አጋጣሚ ገራሚ ነው። ሳታስቢው ሳትፈልጊው በአጋጣሚ ነው የመጣሽው እና እሱ ላይ የነበረው ነገር እስኪ መጀመሪያ ወደ ጋዜጠኝነቱ ለመምጣት የነበረው ነገር እንዴት ይመስል ነበር?
እንዳልኩህ እኔ ጋዜጠኛ የመሆን ሀሳብ የለኝም። የሆነ የሆነ ጊዜ የፊልም actor ልጅ ሆኜ የፊልም actor የመሆን ሀሳብ ነበረኝ፣ ታላቅ ፊልም ስናይ ምናምን። ከዛ ግን በኋላ ደግሞ ተውኩት፣ ለምን እንደሆነ አላውቅም። ያው እንትናችን ይቀያየር የለ እንደ ስሜት ነው። ምን ኦሎምፒክ ባሸነፉ ቁጥር እኮ ሯጭ የምንሆን ነበረ።
አሪፍ ዘፋኝ አሪፍ ዘፈን ሲወጣ ደግሞ ድምጼ
ጫካ ሄደህ ትፈትሽ ነበር እና እንደዚህ አይነት ነገሮች ነበሩና መጨረሻ ላይ ግን በቃ እኔ የህግ ተማሪ ነው መሆን የምፈልገው ብዬ ነው ያሰብኩትና ትምህርት ቤትም high school ም ሳነብ ሳጠና የነበረው የህግ ተማሪ ለመሆን ነው። ዩኒቨርሲቲ ገብቼ ጥሩ የህግ ተማሪ ለመሆን ግን መጀመሪያ ነገር high school ላይ እንትን አቅጣጫው ተቀየረ። ህግ ሳይደርሰኝ ቀረ እና ቋንቋና linguistic ምናምን የሚል department ደረሰኝ። እዛ ውስጥ አይቼ በቃ እስቲ ሙያ የሆነ አይነት ሙያ ሊያዝ በሚል ቲያትር ያው የበፊቷም ይቺ actor ልሁን ምናምን የምትለዋም ስሜት መጣችና actor ለመሆን በሚል ወደ ቲያትር ገባው። ከዛ ግን የገባኝ ነገር ምንድን ነው፣ ለካ ቲያትር ከፍቅርም በላይ በቃ ትልቅ መስዋዕትነት የሚጠይቅ ሙያ ነው።
መሰጠትን ይጠይቃል።
በጣም በቃ የፈለገ ጥሩ ብትሆን አንተ የእውነት ውስጥ ፍቅሩ ከሌለ ስኬታማ ልትሆን አትችልም። እኔ ያየሁት ነገር እሱን ነው። ስማር ቆንጆ የ grade ተማሪ ነኝ፣ 3 ነጥብ ምናምን ውስጥ ያለው ተማሪ ነኝ ምናምን በትምህርት በጥናት መድረክም ላይ ባለው ነገር ግን ጥሩ ማለት ስወጣው በቃ እኔ አልሆንም ብዬ ነው ያሰብኩት። ያኔ ነው የተቀየረው እንግዲህ ይሄ አቅጣጫ እኔ ያሰብኩትና ሌላ።
እሳት የላሰች ጠበቃ ትሆናለች ተብሎ የተጠበቀችው ልጅ።
I know, I know፣ ለሴቶች የምትከራከር ጥሩ ጠበቃ ብዬ ራሴን አስቤ በኋላ ግን ቲያትር ተማርኩኝ። ስወጣ በአጋጣሚ ቲቪ አውጥቶ ነበር ማስታወቂያ፣ ሄድኩኝ። እሱንም ያው ታውቃለህ ስራ ለመያዝ በጣም እንትን ነበር፣ competition አለ እና ያኔ 700 ምናምን ሰው ተመዝግቦ እንቴ ያውም ደግሞ ኢቲቪ ያኔ አልነበሩም አሁን ያሉት ቻናሎች አልበዙ።
ጠባብ ነው ለመግባት እድሉ ራሱ በጣም ጠባብ ነበረ። እንደዚህ station ኦች አልበዙም ነበረ። አንድ station ነው።
አዎ፣ አንድ station ነው ያለው እና እሱ ላይ እድል ማግኘት መቻል በጣም ትልቅ ነገር ነው እና እንዲሁ እስቲ ልሞክረው በሚል ነው እንትን ያልኩትኝ።
ወደዛ ለመግባት
እንደውም ለፈተናው የሚገርመው የመጀመሪያ ቀን ስንሄድ የካሜራ ፈተና፣ ይሄ photogenic ምናምን መሆንህን check ለማድረግ የካሜራ ፈተና አሉ። እኔ ደግሞ ያሰብኩትኝ የጽሁፍ ፈተና ነው እና አለባበሴም እምብዛም ነው። ጭራሽ የሆነ ቁስል እዚህ አንገቴ ላይ ወጥቶብኝ ፎጣ ጠምጥሜ ምናምን ምንም comfortable አልነበርኩም። እና አዎ በቃ ለሱ ብዬ እንደዛ እና ካሜራ ሲባል ዝም ብዬ እንትን አልኩና ማለት የሆነ ዜና ነበር የምናነባው፣ አነበብኩና እጭ እንደምወድቅ የታወቀ ነው፣ ለጽሁፉ አልሄድም አልኩኝ።
ቀለሙ ላይ ነው አተኩረሽ የመጣሽው።
እናቴ ናት መሰለኝ ምን አገባሽ ዝም ብለሽ ሂጂና ተፈተኝ። አልሄድም ብዬ ጽሁፉን already ወድቄያለሁ በዛኛው እና ለምን እሄዳለሁ ምናምን ብዬ no መሄድ አለብኝ፣ ምን ቸገርሽ በቤት አይደል ያለሽ ሂጂ ምናምን ተብዬ ነው ተፈትኜ ከዛ ገባው። ተቀየረ ማለት ነው ነገር ተቀየረ። ካሜራ ፊት ስቆም ለካ ሌላ ሰው ነኝ።
ታሪክ ተቀየረ።
አዎ ጥሩ ነገር ሰውም ተቀበለኝ። መጀመሪያ መጀመሪያ እንኳን ምን ታገጣለች ምናምን ይባል ነበር። በኋላ ግን ለመዱኝ። ይሄ እንደምታየው ጥርሴም ከፍ ከፍ ያለ ስለሆነ ነው መሰለኝ ኮስተር ማለት አልችልም። ማለት እንትን አዎ በቃ እንደምታየኝ ነው።
ሳቅ ታበዢ ነበረ
ጥርሴ ደጅ ነው። የሆነ serious መሆንም ምናምንም አልችልበትም እና መጀመሪያ ላይ በጣም እንትን ነበር። ምንድን ነው አሁን ምን ያስቃል ይሄ ምናምን። በኋላ ግን ለመዱት። ትንሽ ኮስተር ነው ካልኩ ምን ሆነሽ ነው ቀናችን የምታጨልም?
እንዴ? ምን ሆና ነው በሻቱ ዛሬ?
ወደዛ መጣና በዚህ መንገድ ነበር የገባሁት።
እሺ፣ እንኳን ደህና ቆያችሁኝ።
እንኳን ደህና መጣሽ ብለናል።
ሁላችሁንም አመሰግናለሁ።
እንግዲህ ሰዎች በሙዚቃሽ በጥቂቱ ያውቁሻል።
አዎ።
በተቻለ ደግሞ የሚያውቁሽን ሰዎች ጋብዘን በጥቂቱ ስላንቺ እንዲሉ አድርገናል።
ለተውኔት በልጅነት ልዩ ፍቅር እንደነበረሽ አጫውተሽኛል። በተግባርም ደግሞ እንደው በሻቱ ክሊዮፓትራን ሆና የሰራችውን ብታይ ተብያለሁ። ያን ጊዜ እንዴት ታስታውሻል?
እንዴት አወክ?
ክሊዮፓትራን
በሱ ነው እኮ ያገኘሁት። ክሊዮፓትራን ነበረ የተጫወትኩት። እንደምታየው ቁመቴ ረጅም ነው፣ መልክም ምንም አልልማ። ፈተና ነበር በነገራችን ላይ የክሊዮፓትራን ገጸ ባህሪ ለማግኘት እኔ ራሴ ትዝ ይለኛል እንዴት script ኡ እንዳነበብኩት ድምፄ እየተንቀጠቀጠ እንትን ነበረ። ብዙ ሴቶች ክሊዮፓትራ መሆን ይፈልጋሉ እና በትክክል የምትመጥናት የሚለውን ለማለፍ ብዙ competition ነበር ማለት እንደ ቀልድ አትየው ለማለት ነው።
ስቀ እንዳታልፈው ስቀ
እንትኑን አይ ነው እና ከዛ በኋላ ሰራን። ተውኔቱን ታውቀው እንደውም በጣም ረጅም፣ ከዛ ደግሞ በግጥም ነው እና ያንን ሁሉ ግጥም ሸምድደን costume ምናምን ተሟልቶ በጣም ቆንጆ ተውኔት ነበረ። በሱም ነው እኮ
ደግሞ እንደ ፊልም እኮ የሆነ editing ገብተሽ ምናምን የለም፣ ቀጥታ ነው።
እንዴ መድረክ ላይ ሰው ቁጭ መሬት ቁጭ ብሏል፣ ወንበር ላይ ቁጭ ብሏል። ቤተሰብ ጠርተናል።
Wow!
የመመረቂያ ላይ ነው የምታቀርበው እሱን እና አንቶኒዮ ነው ከክሊዮፓትራ ጋር ያለው። አንቶኒዮ ሆኖ የሰራው በነገራችን ላይ ናታይ ጌታቸው ይባላል። አሁን ጎበዝ ተዋናይ ሆኗል። እና ከሱ ጋር ነበርን። ብቻ ቆንጆ ነበረ፣ ደስ ይል ነበረ። ብዙ ሰዎች እሱን ያዩ ልጆች አንቺ ግን ምን ሆንሽ ነው ለምንድን ነው ቲያትር ማሰሪው ምናምን ይሉኛል። ግን አልገባቸውም እንዴት እንደሰራሁት።
ግን በዛ ላይ እኮ አላቆምሽም እኮ ፊልሞችም ሞክረሻል እንዴ?
ኧረ ተው ኧረ ተው፣
ፊልም ላይም ሄደሽበታል።
አንድ ፊልም ሰራው። እሱም በነገራችን ላይ እዛው እየተማርኩ ነበር የሰራሁት።
ምን ነበር ርዕሱ?
ማንነት።
ማንነት። ተመልካቾቻችን ፈልገው እንዲያገኙት
No እንዳታዩት።
በሻቱን እንዲሁ በዚህ በዚህ ብቻ አታልፋትም፣ ብዙ ነገሮችን ትሞክራለች ተብያለሁኝና ካራቴ ላይም እንደው በርቀት በርቀት አድርገው ካራቴ ላይም አለሽበት።
እውነት ነው እውነት ነው።
አዎ፣ የቴኳንዶ።
ውድ ተመልካቾቻችን፣ እንደው በቃሏ ከምታብራራው ይልቅ
ካሌብን እዚህ ጋር ዘርሬ ሌላ ሰው እንዳታመጣ፣
አንተን ራሱ።
አንተን ከሆነ ችግር የለም። ያኔ ሳይሆን actually 10ኛ እና 11ኛ 12ኛ ክፍል ሰርቼ ነበረ። High school የተማርኩት ፊቼ ነው፣ ሰላሌ ፊቼ፣ እና እዛ አዲስ ተከፍቶ ነበር የቴኳንዶ ትምህርት ቤት። ካልተማርኩ ብዬ ገብቼ ቴኳንዶ ተማርኩኝ። Red belt ላይ ደርሼ ነው ያቆምኩት። በነገራችን ላይ ለጥቁር በቃ ትንሽ ሲቀረኝ ነበርና ጥሩ ነበረ፣ አሪፍ ነበረ። እንትን እንሰራ የነበረው።
ለምንድን ነው ግን ወደዛ መግባት የፈለግሽበት? የሚያስፈራሩ ነበሩ በዛን ጊዜ? እንዴት ነው ነገሩ?
እኔ አላቅም ብቻ ምኑ እንደሳበኝ አላቅም። ግን ከትምህርት ቤት ውጪ ምንም አታረግም። ክፍለ ሀገር ላይ ምንም ወደዛ ወደዚህ የምትልበት እንትን የለም እና እንዴ የሆነ ነገርማ ማድረግ አለብኝ በቃ ከትምህርት ቤት መልስ በሚል ነው ማታ ማታ ነበር የምንሰራው። እዛ ገባው። ከገባው በኋላ ግን በጣም ደስ የሚል art ነው ብታይ በጣም፣ እና አሁንም ድረስ እንትን ማለት ያኔ ስለሰራው ብቻ ሌሎች ሰዎች የሚያቅታቸውን እኔ የማረጋቸው ነገሮች አሉ። ማለት እንደ ሰውነቴ አይደለም። ካላመናችሁ ሞክሩኝ።
ጥሩ መልዕክት ነው። እንደው ልመልስሽና እስኪ ወደ ጋዜጠኝነት ህይወቱ ኢትዮጵያ ቴሌቪዥን ላይ በርካታ የመዝናኛ ፕሮግራሞች ላይ በርካታ ዝግጅቶች ላይ ተሳተፊ ነበረ። እጅግ ተወዳጅ ጋዜጠኞች እዛ ላይ ከነበሩት ውስጥ በግንባር ቀደምትነት የምንጠራቸው አይገባም አይገባም።
አመሰግናለሁ።
አንድ ወቅት ላይ live ቀረጻ ላይ ሆነሽ እንደው ከውሃ ጋር ተያይዞ ያጋጠማት ነገር አለ ተብዬ ነበር። ምንድን ነው እሱ ነገር?
ምን ሆነ መሰለህ፣ ያን ሰሞን የሆነ ጉንፋን ይሁን የሆነ ነገር ይዞኛል እና ብዙ ጊዜ ምን አደርጋለሁ፣ ልክ እንደገባው ስቱዲዮ ውስጥ AC አስጠፋለሁ። AC ው እየቀዘቀዘ የሚቀጥል ከሆነ መናገር አልችልም። በቃ በሂደት እየተዘጋው ነው የሚሄደው። ያን ቀን በአጋጣሚ ረስቼዋለሁ፣ AC አልተዘጋም እና ገብቼ ኡመድ ኡክሪ ነበረ እንግዳዬ። ኡመድ ደግሞ ያው እግር ኳሱ ላይ ነው እንጂ አሪፍ ወሬ በጣም እንደዚህ እንደኔ እንትን አይደለም፣ በጣም አያወራም እና እንደውም በደንብ እንትን ማለት አለብኝ፣ ማገዝ አለብህ። እንደዚህ አይነት ዝም የሚል እንግዳ ወይም ብዙ ማያወራ እንግዳ ሲኖርህ support ማድረግ አለብህ አይደል? ከአንተም ድርሻ በላይ መሆን አለብህ አይደለም የራስህን መተው። እና እሱን አስቀምጬ ለማውራት ሞክራለሁ ምናምን እና በመሀል ቅዝቃዜው እየገባ እየገባ አልኩኝ አንዴ አይሄድም፣ ዞሬ በደንብ አሳልኩ፣ ሊለቀኝ አልቻለም። ከዛ እምባዬም መጣ ምናምን፣ ኡመድ ኡክሪ እንደውም ማውራቱን ትቶ አይዞሽ ምናምን ማለት ጀመረና ዳይሬክተራችን አንዴ መሸጋገሪያ እባክህ ምናምን ብዬ እያሳልኩ ነው የወጣሁትና እንትን ከአፍታ በኋላ ተረጋግቼ ምናምን ስመለስ መጨረሻ ላይ ማለት ስሰናበት በጣም እያሳለኝ ነበር። ሰላም ሁኑ ካልኩ በኋላ አጎንብሼ እና እሱን ቀን አልረሳውም። በቃ እንዴት በጣም ብዙ ጫና ይፈጥርብህ ነገር አለ የቀጥታ ስርጭት ላይ፣ እንኳን እንደዚህ አይነት ነገር ደግሞ ልሳነ ተይዞ ሌላ ቦታ እንኳን ቢሆን ግድ የለም።
በጣም ፈታኝ ነው፣ ፈታኝ አንዴ ምናምን ነገር ብለህ።
አዎ ይሄ በጣም በቃ ጸጥ ብዬ ነበርና
እንደው ግን ከበርካታ አሁን አርሂቡ መጥቀስ እንችላለን። መዝናኛ ፕሮግራሞች ላይ በርካታ ሰዎችን እንግዳ አድርገሻል፣ ከበርካታ ሰዎች ጋር ቃለ ምልልስ አድርገሻል እና በተለየ ላንቺ ጥሩ የሆነ ነገርም ሊሆን ይችላል፣ ከራሱ ጋር በተያያዘም ነገር ሊሆን ይችላል። እንደው ካደረግሻቸው interview ዎች በተለየ የምታስታውሺው ከማን ጋር ያለውን interview ነበረ?
እኔ በቃ የመጀመሪያዬን ነው ማስታወስ።
በርካታ ሰዎች ይገጥሙሻል እኮ።
አዎ በጣም ብዙ ምን ልበልህ፣ ሲጀመር አርሂቡ ላይ አንድ ሰው ለመቅረብ በቃ የሆነ ጥሩ ነገር ሰርቶ መገኘት አለበት። በነገራችን ላይ ማአት ሰው ማአት እንግዳ አቅርበህ ሁሉም ሊወድቁብህ ይችላል። Editorial አለ አይደለ ነው እነዚያ ሌላ ፈልጉ ምናምን ትባላለህ እና እዛ ጋር አልፎ የሚመጣው ሰው በጣም ትልቅ ሰው መሆን አለበት። ሰው ከሱ ሊማር ምናምን ሊያስገነዝብ የሚችልና በዚህ ጊዜ ውስጥ አንድ 6 ዓመት እንዲህ ነው የሰራሁት። በዛ ጊዜ ውስጥ በጣም የሚገራርሙ ሰዎች አግኝቻለሁ። በጣም ደስ የሚሉ፣ ስራቸው የሚያኮራ፣ በጣም ደስ የሚሉ ሰዎች አግኝቻለሁ። ግን እኔ በጣም ማስታውሰው የመጀመሪያዬን ነው።
ቢኒያምን ነበር ያቀረብኩት። ቢኒያም ወርቁ።
ቢኒያም ወርቁ።
አዎ፣ እሱን ነው በደንብ በቃ ከፊልም በደንብ አውቅ የነበረው እና በቃ የመጀመሪያ እንግዳዬ ቢኒያም ነው መሆን ያለበት ብዬ ነበር ያቀረብኩትና ለእኔ የመጀመሪያ እንግዳዬ ስለነበር በጣም ስሜት ሰጥቶኝ ምናምን ያቀረብኩት እሱን ነው። ከዛ በኋላ እንዳልኩ በጣም ያስገርሙ ሰዎች አሉ። እዚህ አርሂቡ ላይ ግን አንድ ማረሳው የጦር ጀት አብራሪ ነበረ። የጦር ጀት አብራሪ ነው። በጣም ገና ወጣት ነው ምናምን፣ ግን አርሂቡ ላይ እንዳቀርበው የተፈለገው ሳይሆን እኔ ራሴ ያመጣሁበት ምክንያት ምን መሰለ? የሆነ ጊዜ ጀቱን እያበረረ ሞተር ጠፋበት፣ አየር ላይ ሞተር ጠፍቶበት manage አድርጎ አሳርፎታል። ይሄ ማለት imaginable አይደለም፣ በቃ በጣም ከባድ ነገር ነው እና የተለየ ችሎታ ያለው ሰው ነው ምናምን ተብሎ ከሰው እንትን ብዬ ብቻ እንግዳ አድርጌ አስቀምጬዋለሁ። አንድ ሰዓት ከምናምኑን መዓት ነገር አውርተናል። ቆይ እቺ ጉዳይ በኋላ ለ suspense ትቀመጥ ብዬ ማለት ነው ረስቼ ብወጣስ ዋናውን በቃ ለራሴ ምንም ይቅርታ ላደርግለት አልቻልኩም።
ወደ መጨረሻ ላይ ላርጋት።
ብታይ ምን ሆኜ ነው በቃ ቻው ብለን ወጣን። ከዛ ራሱ እሱን ሸኝቼው ምናምን ያስታወስኩት እኔ በጣም በቃ ገርሞኝ ምን ሆኜ ነው ከእንትን እኮ ነው ቆይ እቺ ለበኋላ ስለ suspense
ለ suspense የምታያቸው ነገር ወደኋላ የምታስቀርቢያቸው ጥያቄዎች አሉ። በዛው ተረስተው ያልፋሉ።
ይሄን የሚያህል ጉድ ይኸውልህ የመጣበትም ምክንያት ትቼ ያኔ ነው በቃ በጣም ገርም ምን ልበልህ በቃ ለራሴ ከበሻቱ ጋር በጣም ተጣልተን ነበር። ያኔ ወጣት አብራሪ።
ወጣት አብራሪ ነበረ። ወጣትነትን ስናነሳ እንደው ከዚህ ጋር አያይዤ እስኪ ኢትዮጵያ ቴሌቪዥን ስትገቢ ስንት ዓመት ነበርሽ? ወደ እድሜ መጣ እንዴ ደግሞ?
አዎ፣ ምኑን አመጣው? ካልኩሌተር ካልያዝን የሚበዛ ይመስለኛል። 2002 ነው የተመረኩት። 2003 መጋቢት ላይ መሰለኝ ኢቲቪ የገባሁት። ካሌቦ ራስ ቀንስ በእናትህ የአሁኑን ልንገርህና።
አሁን ላይ ስንት ዓመትሽ ነው?
አሁን 29 ዓመቴ ነው።
አሁን ላይ ነው ያልኩት ስትገቢ።
ምነው የቅድሟ የቴኳንዶን አልረሳህም አይደል?
ተውኩት። እሺ።
እንዴ 29።
29 ዓመት።
1982 ጥር 19 ነው የተወለድኩት። አዎ ትልቅ ነው አይደል የሚመስለው?
ሰውነትሽ ይሆናል ምናልባት።
አዎ አይ እግዚአብሔር ይመስገን በጣም ተከብሬበታለሁ በሰውነቴም የምር በጣም
ደስ የሚል ነገር ነው። ይሄ መጀመሪያ ላይ እንዳጫወትሽን ምንም ሳታቂው ፍቅሩም ሳይኖርሽ ነው ወደ ጋዜጠኝነት ሙያ የገባሽው። ከገባሽበት በኋላ ግን ትልቅ ነገር ነው ያገኘሽው፣ ትልቅ ፍቅር ነው ያገኘሽው። በሙያው ላይ ያለሽ ፍቅር ልዩ የሆነ ፍቅር እንደሆነ ነው እየነገርሽን ያለሽው እና ያንን ከመሰለ ሙያ ከምትወጂው ሙያ ላይ ደግሞ እንደው እንደ ቀልድ ነው የወጣሽው። ከኢትዮጵያ ቴሌቪዥን የወጣሽበት ምክንያት ደግሞ እስከዛሬ ያልተነገረ ሚስጥር እንዳለም ሰምቻለሁ።
ምንም ያውቁታል ጓደኞቼ ምናምን ያውቃሉ። መጀመሪያ ነገር አይተሃል፣ እኔ የነበርኩ ሰዓት ላይ ሁሉም ሰው ወጥቷል። ከኔ ጋር ይሰሩ የነበሩ ልጆች በጣም ብዙዎቹ ወጥተዋል። እና እኔስ መቼ ነው ምናምን የሚል ነገር ይኖራል ውስጥ፣ ግን ይሄ መወሰን የሚለው ነገር ነው የሚከብደው። እና ድንገት ነው እንትን ያልኩት። ውስጤ ቢኖርም መውጣትም አለብኝ፣ የራሴን ስራ መስራት አለብኝ፣ እስከ መቼ ምናምን የሚል ነገር ውስጤ ይኖራል። ግን የወሰንኩበት አጋጣሚ በጣም ድንገት ነው። ሁለተኛ ልጄ ነው ልጄ ሄድኩኝና አለቃዬን አንድ ወር ጨምርልኝ መምጣት አልችልም አሁን ምናምን አልኩ። ከዛ no እነሱ ደግሞ ይፈልጉኛል። ያው በቃ ስራው ቁጭ ብሏል ወይ ሰው አልተቀጠረም እና no ምንም አንሰጥሽም ግቢ ምናምን አለ። እሺ ብዬ ነጭ ወረቀት ወስጄ መልቀቂያ ብዬ እንዲህ በቀላሉ ጽፌ አስገባው። ከዛ በኋላ ኧረ እናውራ ምናምን ምናምን ተባለ፣ ግን አልተመለስኩም። በነገራችን ላይ መልቀቂያም አላወጣውም ገና አዎ በቃ አልተመለስኩም ወደዛ።
እስካሁን። ጽፈሽ እንዳስገባሽ በዛው
ወጣሁኝ። አዎ እንዲህ ድንገት ነው በቃ እዛው ጋር እንጂ ላናግር ነበር የሄድኩት ጨምሩልኝ ምናምን ልል።
እስኪ ወደ ከዚህ ጨዋታችን ወጣ ወዳለው ወደ ካርድ ጥያቄያችን እንምጣ።
እሺ።
እነዚህ የካርድ ጨዋታችን አይተሻቸው ታውቂያለሽ?
አዎ፣ አንተ show ላይ አዎ። እና በጣም ጥያቄዎቹ ግን በጣም ከባድ ከባድ ናቸው።
ከ1 እስከ 5 ካርዶች አሉ። አንድ ቁጥር ጠሪልኛለሽ።
አንድ ቁጥር አልክ እኮ፣ አንድ ቁጥር በቃ።
አልክ።
አዎ።
ቢከብድ ወደ እኔ እንዳታመጪው፣ ቢከብድ ወደ እኔ እንዳታመጪው።
አይቀርም አይቀርም።
ካርድ ቁጥር 1።
አዎ አንድ። ሁሉ ነገር ከአንድ ነው የሚጀመረው። ወዴት እንሸሻለን?
አንቀይርም ግን ካርድ ካወጣም በኋላ።
አታስፈራሪኝ። ያው ያለ ነገር አይደል እንደ የምንጠይቀው።
ካርድ ቁጥር 1።
አንድ። አዎ አንድ።
ካርድ ቁጥር 1 እጅግ ለምንወዳት ጋዜጠኛ በሻቱ ለማርያም ታነቢያለሽ ወይስ?
አይ ኧረ ራሱ ይሻለኛል፣ በድምጽ ይሻለኛል።
በድምፅ? ካርድ ቁጥር 1፣ የሰው ልጅ በህይወታችን በርካታ አሳዛኝና አስደሳች ገጠመኞች እናሳልፋለን። እንደው በሻቱ በህይወቷ ለመጨረሻ ጊዜ አምርራ ያለቀሰችበት ምክንያት ለምን እንዳለቀሰችና ምክንያቱን ትንገረን። ወደ ሀዘን ልመልስሽ ነው።
እኔ በጣም በሳቅ ማለት በመሳቅ ነው፣ አዎ ራሴን ለደስታ ቅርብ በማድረግ ነው።
በመዝናናት በመሳቅ በመደሰት ነው የምትታወቂውና እንደው ይኖራት ይሆን እንደው እያልኩኝ ነው ራሱ ያነበብኩትን።
አዎ በጣም የእውነት የከፋኝ ጊዜ በኋላ ግን ምን ሆኜ ነው ብያለሁ። ማለት ሰው ብዙ ነገር እንትን ይላል እና በጣም ከፍቶኝ የነበረው እቤት፣ ቆይ ታሪካዊ አመጣጡ ልንገር።
ከታሪካዊ አመጣጡ ስንነሳ
እቤት እናትና አባቴ ዘመናዊ ናቸው። መምህራን ነበሩ መጀመሪያ ላይ፣ በኋላ በተለያየ field ውስጥ እየሰሩ ያሉ ሰዎች ናቸው። አሁንም ስራ ላይ ናቸው። እና እነሱ ምን ያስባሉ መሰለ፣ ገቢያችን በሚፈቅደው ልክ ነው ልጅ የምንወልደው፣ ስለዚህ ትንሽ ልጅ ነው የምንወልደው ምናምን ብለው፣ እኔ አንድ ወንድም ነው ያለኝ አሁን እና ያንን ታሪክ መቀየር እፈልጋለሁ። እኔ ብዙ ልጅ ነው እንዲኖረኝ የምፈልገው ምናምን እላለሁ እና 8 ምናምን እንዳትሉ ተመልካቾች ማለት ምን አለበት
ስምንት ልጅ እንግዲህ የቤተሰብ ምጣኔ ይሄን ነገር እነሱ ይከታተሉት።
ቤተሰብ መምሪያ ምን ነው የሚለው ብቻ 8 ልጅ ብዙ ልጅ እንዲኖረኝ እፈልጋለሁ። እና የመጀመሪያ ልጄን ስወልድ no አምጣለሁ፣ ማማጥ አለብኝ፣ ምክንያቱም ብዙ ልጅ ነው የምወልደው እና በተፈጥሯዊ መንገድ ካልወለድክ ደግሞ ብዙ ልጅ መውለድ አይቻልም። በሴስ ከሆነ ይገደብብሃል። እና አምጣለሁ ብዬ ሌሊቱን አደርኩ። ቀን እስከ 7 ሰዓት ሞከርኩ። ዶክተሩ ከዚህ በኋላ እኔ ኃላፊነቱን አልወስድም አለኝ። እንዲህ አይነት ትግል ምናምን አለና እና ስለው ሴስ ነው መሰራት ያለብሽ እና በጣም ነበር የደነገጥኩት።
ስምንቶቹ ልጆች እንዴት ሊሆኑ ነው?
ወይኔ በቃ እንዳሰብኩት አይሆንም ማለት ነው። ብዙ ልጅ አይኖረኝም ማለት ነው። ብዙ እህትና ወንድም የሌላቸው ሌሎች ልጆች ነው ወልደው ማለት ነው ምናምን ብዬ በጣም አለቀስኩ። እናቴ አጠገቤ ነበረችና ምን ሆነሽ ነው? ሰው በሰላም ይገላግለኝ ነው የሚባለው፣ እንዴት እንደዚህ አይነት ወሬ አሁን ታወሪያለሽ ምናምን ትለኛለች። እንትኑ ራሱ ትዝ ይለኛል እና የእውነት በቃ ልቤ ስብር ብሎ ነው ሳለቅስ የነበረው። እና በኋላ ግን አሁን ምን ሆኜ ነው ማለት ሰው አንድም አጥቶ በጣም ብዙ ነገር የሚያይ ሰው አለ።
እውነት
እንደገና ደግሞ ወልደህም አድገው ለሆነ ደረጃ በቅተው ምናምን እንትን የማትላቸው ልጆች ከሆኑ ምንም ጥቅም የለውም። እና ኧረ ያለኝን ይባርክልኝ ተመስገን ብዬ አሁን እኖራለሁ እልሃለሁ።
ስንት ላይ ወሰንሽ?
ግን
አሁን ግን ሁለት ልጆች እንዳሉሽ አውቃለሁ።
አዎ እያየን ነዋ እንዳየሩ እሱን አታንሳው፣ እሱን አታንሳው።
ከስምንቱ ወደ
ግን ሁለት አሉኝ አሁን፣ አንደሪና ሄራን ይባላሉ።
ሁለት ደሳስ የሚሉ ልጆች አሉ።
ደስ ደስ የሚሉ ልጆች፣ ሁለት ሴት ልጆች።
ሁለት ሴት ልጆች። እስኪ ወደ አቋረጥነው ጨዋታችን ልመልስሽና በኢትዮጵያ ቴሌቪዥን ጋዜጠኝነትን አቋርጠሽ ስትወጪ ብዙዎቹ የጠበቁት በግልሽ talk show፣ የቴሌቪዥን talk show ዎች አዘጋጅተሽ በዛ መልኩ ልትመጪ ይሆናል የሚል ብዙ ሰው ጠብቆ ነበረ። አንቺ ኦዳ አዋርድን ይዘሽ ነው የመጣሽ። ኦዳ አዋርድ ደግሞ ኢትዮጵያ ቴሌቪዥን ሆነሽ የተጠነሰሰች ነገር እንደሆነች ሰምቻለሁ። ከእሱ ጋር ተያይዞ ኦዳ አዋርድ እንዴት ነበረ? እንዴት ታሰበ?
ኦዳ አዋርድ ልክ ከኢቲቪ እንደወጣው እንትን አልኩኝ፣ ማለት እረፍት ሰጠው ለራሴ፣ በቃ የሆነ ጊዜ እረፍት አደረግኩኝና ከዛ በኋላ ኢቲቪ ካሉም ልጆች ጋር፣ ወጥተው ደግሞ እንዲህ በግል መንቀሳቀስ ከጀመሩ ልጆች ጋር እየተገናኘን እናወራለን፣ እንዴት ይሻላል ምናምን። እዛም ሆነን ደግሞ ጓደኞቼ ነበሩ፣ ስንታየው ብዙነህ የሚባል ልጅ፣ ግዛቸው አሻግሬ የሚባል ታውቀዋለህ። አሁን እንደውም ግዛቸው የራሱን show ጀምሯል።
የራሱን show ጀምሯል።
ነገር ጌታቸው የሚባሉ ልጆች አሉና እነሱ ቀድመውኝ ወጥተዋል። አንድ ላይ ሆነው የራሳቸውን የሬዲዮ ፕሮግራም ጀምረዋል፣ እየተንቀሳቀሱ ነው እና ውስጥም በጣም ጓደኛማቾች ነበርን። ከወጣም በኋላ ለምንድን ነው እንደዚህ አይነት ነገር፣ የሆነ ነገርማ መስራት አለብን ምናምን የሚል ወሬ ተነሳ። ከዛ ከስንቴ ጋር፣ ስንታየው ኦሮምኛም ስለሚያውቅ ምናምን፣ ይበልጥ ደግሞ ከሱ ጋር እንዲህ አይነት ነገር እንጀምር ምናምን በሚል ፕሮፖዛሉ ተጻፈ። እንዲህ እንዲህ ባህልና ቱሪዝም ሄድን እና መስራት ጀመርን። ከዛ በኋላ ግን አሁን እንዳየኸው እየጠነከረ እየጠነከረ አሁን ጭራሽ ሶስተኛው ላይ ደረሰ።
ሶስተኛው ዙር ላይ ደርሰዋል።
Hacaaluu Hundeessaa.
አንድ ሁለት ሶስት እያላችሁ ነው የመጣችሁትና አንደኛው ላይ የመጀመሪያ ስትጀምሩ የነበሩ እዛ ላይ ያልተካተቱ ዘርፎችን ሁሉ እያሻሻላችሁ ነው የመጣችሁና እስኪ ያለውን ለውጥ ከአንደኛው እስከ ሶስተኛው ዙር ድረስ ያሉት ምንድን የተለየ ነገር ይዘው መጥተዋል?
አንደኛው በጣም ያስደነግጥ ነበር። ማለት የመጀመሪያ ነው።
የመጀመሪያም ነው።
እንደገና እኛም አዲሶች ነን። በጣም ገና በቃ በግል ስራ ስንጀምር የመጀመሪያችን ነው። እዚህ ጋ ራሱ ዝግጅቱ አለ፣ እዚህ ጋ መስሪያ ገንዘብህን መፈለግ አለ፣ እዚህ ጋ ከመንግስት ጋር ያለውን deal መጨረስ አለ። ብቻ ብክንክን ብለን ግን ደግሞ በተቻለ መጠን የተሻለ ነገር ደግሞ ለመስራት በጣም የጣርንበት፣ ከዛ ደግሞ ልክ ሲያልቅ ደስ ያል ማለት የሰው feedback አይተው እንደሆነ ከአማርኛ ውጭ በሌሎች ቋንቋዎች ያሉ ሰዎች እንዲህ አይነት እውቅናም ሲሰጣቸው ሲበረታቱም አታይም እና መድረክ ላይ ወጥተው ሲያለቅሱ እንዲህ ቦታ ስለሰጣችሁን ስላከበራችሁን እናመሰግናለን ሲሉ እንዲህ አይነት ነገር ነው እንዴ የሰራ ነው፣ አንተ ካሰብከው በላይ ለነገሩ ቦታ እንድትሰጥ፣ አክብሮት እንድትሰጥ፣ ክብደት እንድትሰጥ ያደርግሃል እና እሱን ስናይ በጣም ደስ ብሎን ነበረ።
አልተለመደም።
ያኔ ሙዚቃ፣ ፊልምና ድራማ ነው እንደ ዘርፍ ይዘን የተነሳ ነው። ሁለተኛው ላይ ስንመጣ እስቲ መጽሐፍትን ደግሞ እንጨምር፣ ቲያትሮችም እየተሰሩ ነበር፣ ቲያትር ባናወዳድርም እውቅና እንስጥ ወደሚል ነገር ገባን። ከዛ ሶስተኛው ላይ ደግሞ በቃ አሁን በደንብ እያየን፣ አዎ መስተካከል ያለበትን አስተካክለን ዘርፎችንም ጨምረን፣ ለምን አንድ ባንድ አናበረታታም ብለን ባንድ ጨምረን፣ እንደገና ደግሞ በሁለቱ ዓመታት ልምዳችን እንዳየነው ሴቶች ከወንዶቹ እኩል compete እያደረጉ አሸናፊ ሲሆኑ ብዙ አላየንም እና ለምን ራሳቸው ብቻ የሚበረታቱበት አንድ ዘርፍ አይኖርም በሚል እንደዛ፣ እንደገና ደግሞ ሰዎች በጋራ የመስራት ልምዳቸውንም እንዲያዳብሩ አስበን ደግሞ በጋራ የተሰሩ የሙዚቃ ስራዎችን የምናበረታታበት ሌላ ዘርፍ ጨምረን በጣም ብዙ አድርገን ነው ዘርፉን ወደ 20 አስጠግተን ነው በሶስተኛው መጣን።
አሁን በስኬት
እንግዲህ አይተዋል አንተም።
ሶስተኛው አሁን በስኬት ተጠናቋል። እንግዲህ
አዎ።
ከዚህ ጋር ተያይዞ ደግሞ እንደ ጋሽ አሊ ቢራ በአንድ ወቅት ላይ ከቢቢሲ ጋር ባደረገው ቆይታ ላይ ከወሰድካቸው ሽልማቶች፣ ከተደረጉልኝ ሽልማቶች በተለየ ለኦዳ ሽልማት ልዩ ፍቅርና ልዩ አክብሮት አለኝ ያን ደረጃ ድረስ በእንደዚህ አይነት ታላቅ ሰው፣ በእንዲህ በምናከብረው ሰው የዛን ያህል እንትን ማግኘቱ ትልቅ ነገር ነው እና እሱ ላይ የተሰማሽ ነገር፣ ከእሱ ጋር ተያይዞ ያለውን ነገር።
በጣም ነበር ደስ ያለኝ። መጀመሪያ ነገር አክብሮኝ፣ አሁን አሊ ቢራን የሚያክል ሰው የሆነ ሽልማት አለ ስለ ማለት በጣም ብዙ ቦታ ይጠራል አውቃለሁ። በጣም መርጦ እንደሚሄድም አስባለሁ እና የሆኑ ልጆች ያዘጋጁት ኦዳ Award የሚባል የሆነ ሽልማት አለ ሲባል አክብሮ መምጣቱ በራሱ ለእኔ ትልቅ ነገር ነበር። እዛ ጋር መገኘቱ የሚገርም ደግሞ ከሰው ሁሉ ቀድሞ መጥቶ፣ ማለት የጥሪ ካርዱ ላይ ባለው ሰዓት ተገኝቶ ያስደነገጠኝ ሰው ነው እሱና መጥቶ ከዛ ደግሞ ያንን ሽልማትም ተቀብሎ የቀድሞ የኢፌዴሪ ፕሬዚዳንት ነጋሶ ጊዳዳ ነበሩ የሸለሙት እና እሳቸውም በጣም ትዝታቸው ተቀስቅሶ ከሱ ጋር ረጅም ሰዓት ብታይ መድረክ ላይ ተቃቅፈው ሲያወሩ፣ አብሮ ያሳለፉትን ነገር ሲናገሩ ነበርና እንደውም ይሄ ከሽልማቱ ባሻገር የተለያዩ ተራርቀው የነበሩ ሰዎችን ማገናኛ መድረክ ሆነ።
ማገናኘቱ
በቃ ቆንጆ እድል መፈጠሩን ያየሁት ያኔ ነው። እና እንግዲህ ዶክተር አሊ ቢራም ያየበት የራሱ እይታ ይኖረዋል። ግን እኔ በቃ እዛ መገኘቱና ከኛ ላይ አክብሮን ሽልማታችንን መቀበሉ በራሱ ለእኔ በጣም ትልቅ ነገር ነበረ። እሱ ደግሞ በተለየ አይን አይቶት በጣም ደስ ብሎት እኔንም በጣም ደስ ብሎኛል በርቺ ብሎኝ ነበርና እንግዲህ አቅም የሆነ እኮ እንዲህ እንዲህ አይነት ሰዎች በርቺ አለን ጎበዝ ስትባል ነው energy እያገኘ እየበረታ የምትሄደው።
ትልቅ ነገር ነው።
አዎ።
እውነት ነው። እነዚህ የውድድሮችን እንግዲህ በአብዛኛው ስናይ ትልቁ ጥያቄያቸው፣ ትልቁ የሚነሳው ነገር ተአማኒነቱ፣ ዳኝነቱ፣ እሱ ላይ ያለው ነገር ነው። ከዛ ጋር ተያይዞ በርካታ ተጽዕኖች ይኖርባቸዋል። ዝና አለ፣ ገንዘብ አለ እና እንደዚህ አይነት ሰዎችን ማወዳደር በራሱ ትልቅ ፈተና ነው እና ከተአማኒነቱ ከእሱ ጋር አያይዘሽ ያሉትን ተግዳሮቶች አብረሽ እስኪ።
የኦዳ አዋርድን እንደምታውቀው ምንም አናረግም፣ እውቅና ብቻ ነው የምንሰጠው። ምንም ነገር አንሰጥም። ይሄ በአይነትም በገንዘብም። እና እንግዲህ እንዲህ አይነት ሽልማት ያለው ብቸኛ ነገር ምንድን ነው? መታመኑ ነው፣ መከበሩ ነው። ሌላ ምንም ጥቅም የለውም። እና ለእጅ አላማችን ይሄ ስለሆነ በጣም ነው የምንጠነቀቀው ታማኒ እንዲሆን እና ደግሞ ትክክለኛውን መንገድ ለመከተል በጣም ነው ጥረት የምናደርገው። ምንም ጥያቄ የለውም። ሰዎች ይከፋቸዋል። ማንም ሰው መሸነፍን አይወድም። እንደገና ደግሞ አንተ ስራ ስትሰራ አይ ከእንትና ያነሰ ምናምን ብለህ አይደለም የምትሰራው። ሁሉም ሰው ታች ያለውም ላይ ያለውም በተቻለው መጠን ቆንጆ የሚባል ስራ ለራሱ ምርጥ የተባለውን ነው የሚሰራው። እኔ ምርጥ ነኝ ብሎ ያመጣልህን ሰው አወዳድረህ ነው አንተ ወደኋላ ምናምን ስትለው በጣም ቅር ሊለው እንደሚችል ይሄ በጣም ግልጽ ነው።
ከባድ ፈታኝ።
አሁን በጣም በርካታ ሙዚቃዎች ነው የተቀበልነው በዚህ ዓመት። እነሱን ሁሉ ጥለን አምስት ብቻ nominee አድርገን እጩ አድርገን ስናቀርብ የቀሩትን እንዳለ 200 ምናምን ሰው እንትን ብለህ ነው የሚሆነው፣ ወደኋላ አድርገህ ነው እና በጣም ሊያስከፋ ይችላል። ግን ያየሁት ነገር ምንድን ነው? ትልቁ ነገር ይሄ ድርጅት ወይንም ይሄ award መንገዱን ብቻ ማስተካከል፣ እርግጠኛ መሆን፣ ልክ ለመሆን መጣር። እንግዲህ perfect የሚባለውን ነገር እንዴት ማምጣት እንደሚቻል አላውቅም፣ ግን በተቻለ መጠን እያወክ ምንም አይነት ስህተት እንዳይከሰት መጣር ነው የሚጠበቅብህ። ዳኛ ስትመርጥ፣ እንደገና እንትኖችን ሙዚቃዎችን፣ ስራዎችን ስታሰባስብ የቀረ እንዳይኖር እኛ አሁን በቴሌቪዥን ምናምን አስነግረን ነው፣ በኦቢኤን አስነግረን ምናምን አምጡ ብለን ማለት ነው። ከዛ ደግሞ የቀሩትን ሄደን አምጥተን ብቻ ብዙ ነገር አለው ልክ እንዲሆን ማለት ነው። እና የትም ቦታ ላይ ነው ኦዳ አዋርድ እንደዚህ ሆኖ እንደዛ ሆኖ ሲባል ቀና ብዬ ደረቴን ነፍቼ ነው እኛ ትክክለኛውን መንገድ ነው ለመምረጥ የምንሞክረው። ከዚህ ያለፈ ነገር ካለ ወይ ከአቅም በላይ ነው ወይ ደግሞ ያላወቅ ከኛ እውቅና ውጭ የሆነ እንጂ እኛ አውቀን ከስንፍና ወይ ከሌላ ነገር የሚመጣ ስህተት እንዳልሆነ ስለማቅ ነው። በእርግጠኝነት ነው ሁሉም ሰው እርግጠኛ ሊሆንበት የሚችል የሽልማት ፕሮግራም ነው ብዬ ማስበው። ውድድር ላይ complain መቅረቡ ምንም አዲስ ነገር ነው ብዬ አላስብም።
ተገቢ ነው። ሁሉም ሰው ያለውን ነገር ቅሬታውን፣ በዛ ላይ የሚነሱ ነገሮችን፣ እናንተ ያላያችሁ መታረም ያሉባቸው ነገሮችም ራሱ እኮ ሊመጡ ይችላሉ እኮ።
እንዴ በደንብ።
ለእናንተም ያግዛችኋል።
ኦስካር 90 ምናምነኛው ነው አይደለ? Still complain ይቀርብበታል። No በዚህ ዓመት ጥቁሮች እንትን አልተባሉም፣ በዛኛው እንደዚህ ሆነ እንትን ይባላል። ግራሚም ላይ እንደዛው አይደለም። እኛ ገና እዚህ ጋር ያለ ነው፣ እነሱ ጋር እንኳን አይቀርም complain። እና እኔ እንደውም እስካሁን ባለው ሂደት ቆንጆ ነው ብዬ ነው ማስበው። በጣም አሪፍ ነው።
ደስ የሚል ነገር ነው። ጥሩ የሆነ ሂደት ነው እያየን ያለ ነው። እንግዲህ እስካሁን ድረስ አንድ ሁለት ሶስት ተብሎ መጥቷል። ገና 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 ይቀጥላል። እስኪ ወደ አንድ ጓደኛሽ አንድ ስልክ ጥሪ ላርግና surprise ላርገው፣ እሱንም ስለ አንቺም የተደበቁ ነገሮችን
በደስታ።
እንጠይቀዋል። Hello።
Hello ካሌብ፣ ይሰማል?
ይሰማኛል።
መሳይ ነው።
ማን እንዴ? መሳይ፣ እንዴት አገኘው ኔትወርካችንን?
አላገኘሁትም እስካሁን ድረስ። እየፈለግኩት ነው።
የዛሬ እንግዳችን በሻቱ ናት። እንግዲህ በሻቱ ብዙ ያልተነገሩ ነገሮች አንተ ጋር ስለሷ ይኖራሉ ብዬ ነው ምደውልልህ። አንገቷን አቀረቀረች፣ ፈራሽ መሰለኝ።
ያ በሻቱ የስራ ባልደረባዬ እና ጓደኛዬ ነች። ስራ ጀምረን ብዙ አመት ካስቆጠርን በኋላ ትንሽ ዘግየት ከተቀላቀሉን ጋዜጠኞች መካከል ነች። ከኔ ጋር የተዋወቅነው በብሮድካስቲንግ ኮርፖሬሽን ኢቲቪ የእሁድ መዝናኛ ፕሮግራም ላይ ነው። ያኔ አንድ ፍሬ ልጅ ነበረች፣ ገና ከኮሌጅ እንደወጣች ነው የመጣችው።
እሷም ገና አንድ ህፃን ልጅ ነኝ እያለችን ነበረ። ጭራሽ አበረታታሃት።
የጋዜጠኝነት ቀጥተኛ ልምድ ሳይኖራት በቀጥታ ከዩኒቨርሲቲ እንደወጣች እና የመጣችው ከጥቂት ቆይታ በኋላ እና ሁኔታውን ቶሎ ተረድታ አውቃ ስራውን በውጤታማነት በመስራት ረገድ በምሳሌነት ከሚጠቀሱት የጊዜው ጋዜጠኞች መካከል ነች። መጀመሪያ አካባቢ መሳይ ምንም አላስወራኝም እያለች በጣም ታማርር እንደነበር ሁሉ ጊዜ ሰምቻለሁ። ግን በፍጥነት አፌን በማዘጋት አብዛኛውን ወሬ እሷ ስታወራ እኔ ጭንቅላቴን መነቅነቅ ነበር ስራዬ።
ሳይ
እና ብዙ ሰው በዛ አብረን በምንሰራቸው የእሁድ መዝናኛ ፕሮግራም የማስተዋወቅ ጊዜያት ያስታውሰናል። እሷን ሲያገኟት ስለ እኔ ይጠይቋታል፣ እኔን ሲያገኙኝ ስለ እሷ ይጠይቁኛል። እና የረዳት ነገር አለ። በጣም የፕሮግራም አቀራረቧ በፈገግታ የተሞላ ነው። ሁለተኛው ስሟ ትንሽ ለየት ያለ ነው። በሻቱ የሚለው ስም ትንሽ ለየት ያለ ነው። ስለዚህ በቴሌቪዥን እንዲህ አይነት ነገር የራሱ የሆነ ጥቅም ያለው ይመስለኛል።
ወጣ አለ።
አቀራረብ እና ይህ ነው የቴሌቪዥን screen ላይ የሚቀርብ ሰው ደግሞ ያለውን ነገር ትረዳለህ። ሶስቱ እሱ በአጠቃላይ ተዳምሮ ከራሷ ጥረትና ፕሮግራም የማዘጋጀት ፍላጎት ጋር ተደማምሮ በአጭር ዓመት ውስጥ በመዝናኛው ኢንዱስትሪ ውስጥ የምትታወቅ ልጅ ሆናለች። ከዛ በኋላም በሌሎች ፕሮግራሞች በቡድን ሆነን እንሰራ ነበር። አርሂቡን መጥቀስ ይቻላል። ሌሎቹንም የባህል እና ሌሎች ትልልቅ መድረኮች አብረን ሰርተናል እና ጎበዝ ልጅ እንደሆነች አውቃለሁ። የበለጠ አዳዲስ ነገሮችን ለማሳየት አዳዲስ ነገሮችን ለመፍጠር ሞክር ምትጥር ልጅ ነች። ጠፋች ግን ከቴሌቪዥን ጠፋችና ብዙም አይተናት አናውቅም። አዲስ ፕሮጀክት ላይ እንዳለችም አውቃለሁ። ሰው ግን ይጠይቃል፣ የት ጠፋች ይላል። በእግረ መንገዱ መቼ በቋሚነት ወደ ቴሌቪዥን እንደምትመጣ ብትጠይቃት ደስ ይለኛል።
ደስ የሚል ነገር ነው። ጥሩ ነገሮችን ያነሳልኝ መሳዬ። ምላሹን እንግዲህ እንደምትሰጥህ እሷም ጠብቃለሁኝ። ውድ ተመልካቾቻችን መሳይ ወንድሜ ነው ማለት እጅግ የምንወደው ጋዜጠኛ ነው። መልካም ጊዜ፣ መልካም የስራ ጊዜ እንዲሆንልህ ለአንተም እመኝልሃለሁ መሳይ።
አመሰግናለሁ ካሌብ።
በርካታ ነገሮችን ያነሳው መሳይ
አዎ፣ ጎበዝ እኮ ነው።
ከየትኛው እንደምንጀምር እንደጀመረች አካባቢ አረ መሳይ ትንሽ ዝም በል እኔ ላወራበት።
ነገሮችን አየህ አይደል?
እስኪ የነበራችሁ ቆይታ።
ሁሌ ነው የምለው። በጣም እኮ ነው የምታናድደኝ እለዋለሁ። ምን ሆነ መሰለ፣ ከእሱ ጋር አብረን እሑድ መዝናኛ የገባ ነው በሁለተኛው ቀን ነው።
የመጀመሪያ ቀን የገባሁት ዘሪሁን ብርሃኑ ይባላል። እሱም በጣም ተወዳጅ ጋዜጠኛ ነው። እንደገና ደግሞ የ department ኣችንም ኃላፊ ነበረ እና ልክ በቃ የቀጥታ ስርጭት ላይ መግባት ትችላለች ትግባ ተብሎ እንደተወሰነ ከሱ ጋር ነው እሁድ መዝናኛ የገባሁት፣ ከአለቃዬ ጋር፣ ከዘሪሁን ጋር። ዘሪሁን በጣም ተረጋግቶ ለእኔ ማለት አይደለም እንዴ በሻቱ እያለ እንዳወራ እንትን እያረገኝ ምናምን ነው የሰራ ነው እና በጣም ቆንጆ ተብሎ ምናምን ወጣ።
ጊዜ ሰጥቶ
በሁለተኛው ሳምንት መሳይ ወንድሜ ነው ሆነ። መሳይን ያው እንዲሁ አውቀዋለሁ እንጂ ምንም እንትን አልነበረኝም ያኔ። ከዛ እሱ በቃ የራሱን ስራ ነው የሚሰራው። ማለት መሳይ ማለት ስለምንም ርዕስ አንሳ የሚናገረው ነገር አያጣም። ለመረጃ በጣም ቅርብ ነው። በተፈጥሮ ደግሞ እንዲሁ ነገሮችን ይሄ አሰናስሎ የሚባል ነገር አለ አይደል? አያይዞ ማውራት በደንብ ነው የሚችለው። ዝም በል ካላልከው የሚያቋርጥ አይነት አይደለም።
አይቆምም።
እና በቃ እንግዳ ሆኜ ወጣሁ አልኩ። ሲያወራ ቁጭ ብዬ አይቼው ወጣሁ በቃ።
እሱን አዳምጠሽ አዳምጠሽ
ከዛ በኋላ ው ተባለ editorial ላይ እንዴት ይጠራ ይጠየቅ ምናምን ተባለ እና አንተ አዲስ አይደለች እንዴ እድል አትሰጣትም ምናምን ምናምን ተባለ። No፣ እኔ እያለማመድኩ አይደል፣ ስራ ላይ ነው ያለው። ደግሞ እሱ ሌላ department ነው፣ ኤፍኤም አዲስ 97.1 ነው የሚሰራው እና በትብብር ምናምን በቃ ተለምኖ ምናምን ነው መጥቶ የሚሰራው። እንኳን ገና እንዲህ አይነት ነገር ውስጥ ሊገባ በቃ ድራቢ ስራ ነው እና ለሱ ጫና አለው። ጭራሽ ብቁ ስትሆን መድቧት፣ ከዛ ውጭ እንዲህ አይነት ወሬ እኔ መስማት አልፈልግም ብሎ ሄደ። ለእኔ ግን በቃ ያኔ ነው የተቀየርኩት።
Wow
What አልኩኝ። እኔ እኮ እሱን አክብሬ ማለት senior ነው እና ደግሞ በጣም የሚያወራል እና እኔ አክብሬ እንደዚህ ባልኩ okay አልኩኝ።
senior
ትንሽ ጊዜ ፈለግኩ፣ like የተወሰነች ጊዜ ከሌሎቹ ጋር practice አደረኩና መረጃ ትልቁ ነገር መረጃ ነው። እሱ ነገር ሲገባኝ አሁን መድቡኝ፣ አሁን ከመሳይ ጋር ነው ፈልገው አልኩኝ። ከዛ እንዳለ እኔ ስፈቅድ ሆነ የሚያወራው ማለት ነው።
እንዴ ልታስወራኝ ሁሉ አልቻለች።
ከዛ በኋላ እኔ ስፈቅድ ነው የሚያወራው። ከዛ ተመጣጠነን። የእሱም ያለበት የራሱ ትልቅ ደረጃ አለው። የሆነ ቀረብ ባልኩ መሰለኝ። ከዛ በኋላ ደግሞ ከሁለቱ ውጪ አይሆንም መባል ጀመር። ጥሩ ከበድ ያለ መድረክ ሲኖር ወይ ደግሞ የቀጥታ ስርጭት ከበድ ያለ ነገር ብቻ ሲኖር ሁለቱ ይሁኑ እየተባለ መመደብ ጀመርን። በተደጋጋሚ አብሮ በመስራትም ጓደኝነትም መጣ። ጥሩ ጓደኛማቾች ነን እስካሁን።
መንገድ ላይ ሁሉ እኮ እኔን ሲያገኙኝ በሻቱን ነው የሚጠይቁኝ አለ እኮ።
አዎ አዎ አዎ፣ እሱ ነገር አዎ በቃ ምንም ሊለዩን አልቻሉም።
የዛን ያህል እንትን አድርጋችኋል ማለት ነው።
መጀመሪያ ደህና ነሽ፣ ከዛ በኋላ መሳይ እንዴት ነው ነው።
መሳይ ከዛም ባሻገር ደግሞ እንትን አለ፣ አሁን ለቴሌቪዥን screen ስሟ የተለየ ወጣ ያለ ስም መሆኑ ጠቅሟታል።
አዎ እና
በዛ ላይ ልጅ ነበረች የዛን ጊዜ ምናምን ነገር ያለው ነገር አለ።
አዎ አረጋገጠልኝ።
ቅድም አንቺ ካልሽው ጋር
አየህ አረጋገጠልኝ። አዎ በሻቱ ምንም ጥያቄ የለውም። ምናልባት የሆነ የተለመደ በሻቱ ማለት እንዳሻሽ እንደፈለግሽ ማለት ነው።
ምን ማለት ነው ግን? እንደፈለግሽ
አዎ በኦሮምኛ በሸይ ምናምን ስትባል ዘና በል ፈታ በል ማለት ነው። በሻቱ ሲሆን ደግሞ እንዳሻሽ ወደ ማለት ነው የሚሄደው እና ምንም ጥያቄ የለውም ቦታ እንደሚኖር።
ደስ የሚል ነገር ነው። ከዚህ ጋር አያይዞ ግን ያነሳው ጥያቄም አለ። ለረጅም ጊዜ ከቴሌቪዥን screen ላይ ጠፍታብናለች። አሁን ደግሞ አንድ ፕሮጀክት ደብቃ እንደሆነ አላቅም፣ አንድ ፕሮጀክት እየጨረሰች ነውና በምን አይነት መልኩ ልትመጣ እንደሆነ በዛው እስኪ ጠይቅልኝ ብሎኛል።
ቅድምም እያልከኝ ነበር እኮ
መሳይ፣ እኔ ጥያቄን አድርሻለሁኝ።
እሱ እንደማያውቅ ሰው መጠየቁ በጣም ግርም ነው። ከዛ ውጪ ግን ለእናንተ እንድነግራችሁ ፈልጎ ነው። ቅድም እንዳልከው አንተም ልክ ቲቪ ላይ ስታቆሚ በ show የምናገኝሽ መስሎን ነበር ስትለኝ ነበር እና እኔም ለተወሰነ ጊዜ ገታ አድርጌው ነበር። አሁን ግን የራሴ show ልክ እንደናንተ የአንድ እንደዚህ format ኡ ላይ በኋላ ስታዩት ታውቁታላችሁ፣
ደስ የሚል ነው። እንዳትሰርቅ እንዳትሰርቅ፣ አየር ላይ አላውጣውም።
ስታዩት ታውቁታላችሁ። በቅርብ ግን አንድ የራሴ የቴሌቪዥን ፕሮግራም ይኖረኛል።
ደስ የሚል ነገር ነው።
ስራ ላይ ነው።
እንግዲህ ስኬታማ ሆኖ ድጋሚ እንደምንገናኝ ተስፋ አደርጋለሁኝ። በሻቱ በጣም አመሰግናለሁ። እስኪ ወደ ቅድም ወደ አቋረጥ ነው የኦዳ ሽልማት ልምጣና አሁን አሁን ላይ ሁሉም ነገሮች በብሔር መደራጀት ላይ ሆነዋል እና ኦዳም የኦሮምኛ የጥበብ ባለሙያዎችን ብቻ አካሎ የሚይዝ ነገር ነው። እዛ ላይ ነው መሰሪ ያለሽው እና ከፖለቲካው ጋር አብሮ የተፈጠረ ነው እና ከእሱ ጋር የተያያዘ ነገር አለው የሚባል ነገርም እንደዚህ አይነት ነገር ሰምቻለሁና እስኪ በሱ ላይ ያለውን ነገር ነው።
እኔ እንትኑን ፕሮግራሙን ገና መጀመሪያ ስናስብ በአማርኛ ታውቃለህ በርካታ የሽልማት ፕሮግራሞች አሉ። በየአመቱ እኔ ራሴ የምታደምባቸው በጣም ደስ ደስ የሚሉ ትልልቅ እንደዚህ የኪነ ጥበብ ስራዎችን የሚያበረታቱ፣ እውቅና የሚሰጡ፣ ሞራል የሚሆኑ ዝግጅቶች አሉና ኢትዮጵያ ግን እቺ ብቻ አይደለችም አይደለ? 80 ምናምን ቋንቋዎች አሏት፣ ባህሎች አሏት ምናምን ይባላል እና ኦሮምኛ ደግሞ ከኢትዮጵያም በዛ ያለው ሕዝብ የሚናገረው ቋንቋ ነው እና በአማርኛ መስራት አልፈለግኩም። ሽልማት መጀመር ፈልጌያለሁ። ከዛ ለእኔ ቅርብ የሆነው ያው በሻቱ አይደለው ኦሮምኛው ነው የሚቀርበኝና ማበረታታት ከጀመርን ከኦሮምኛው እንጀምራለን በሚል ነው ኦዳን የጀመርነው። ኦዳ ስሙን ታውቀዋለህ? ኦዳ ማለት ይሄ ሰፊው ዛፍ፣ የኦሮሞ ሕዝብ ምልክት የሆነው ሰፊ ዛፍ ነውና እኛ አቅም ይኑረን እንበርታ እንጂ ሌሎቹን ሁሉንም ቋንቋዎች እዚህ ኦዳ ስር አስገብተን የማናበረታታበት እውቅና ማንሰጥበት ምንም ምክንያት የለም። ብቸኛው ነገር የአቅም ጉዳይ ነው። እንደ መነሻ ግን በአማርኛ already ስላላቸው በሌላ ቋንቋ ይሁን አልኩኝ። ሌላ ቋንቋ ውስጥ ከሄድን ደግሞ ለበሻቱ የሚቀርባት ኦሮምኛ ነው እና ከሱ ጀመርን እንጂ የማንሄድበት ሌላውን የማናካተትበት ምንም ምክንያት የለም።
ይሄ አሁን የመጣው አካሄድ ተጽዕኖ አላሳደረብሽም? ፖለቲካው ይሄ በብሔር መደራጀቱ፣ ብሔርሽን ፈልገሽ እዛ ጋር መግባቱ እሱ ተጽዕኖ አላመጣብሽም ወይ?
በጣም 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 በተለይ ከ sponsorship ጋር በጣም ከባድ ነው። ውይ በሻቱ ሌላ ነገር ይዘሽ ነይ በእናትሽ ይሄን ተይው ምናምን የሚሉኝ ስፖንሰር አድራጊዎች በጣም ብዙዎች ናቸው። እውነትም ግን እነሱ አሁን ያዩት ጥበብን አይደለም። ኢትዮጵያ ማለት ሁሉንም የምትይዘዋን ማለት እንዴት ልበልህ፣ ኦሮሞ ከሌለበት እኮ ኢትዮጵያ ኢትዮጵያ አይደለም አይደለ? ሌላውም ከሌለ ሁላችንም አንድ ላይ ስንሆን ነው እቺ ትልቋ ኢትዮጵያ የምትመጣውና ሁላችንም በትንንሹ ስንበረታ ሀገር ትበረታለች። እንደገና ደግሞ የኢትዮጵያ ኪነ ጥበብ አደገ፣ የኢትዮጵያ ኪነ ጥበብ ዓለም ላይ ታዋቂ ሆነ ምናምን ሲባል የሆነ ቋንቋ መርጠን በሱ ብቻ የተሰራው መሆን የለበትም። ሁሉም ጋር የተለያየ ነገር አለና ቆንጆ ነገር መስራት ከቻሉ ኦዳ አሁን ኦዳ አዋርድ በማሰብ ጥራት ያለው የሙዚቃ ስራ፣ ጥራት ያለው ፊልም፣ ጥራት ያለው የሙዚቃ ቪዲዮ ክሊፕ መስራት ያስባሉ። እንደዛ ጥራትን ፍለጋ በሄዱ ቁጥር ደግሞ ስታንዳርዳቸውን ከፍ እያደረጉ በሀገር ደረጃ ጥሩ እየሆኑ በአፍሪካ በዓለም እያሉ እንዲሄዱ ነው የምፈልገው። ስለዚህ የኢትዮጵያን ኪነ ጥበብ አሳደግን ስንል የኦሮሞንም፣ የጉራጌውንም፣ የትግሬውንም፣ የሶማሌውንም ኪነ ጥበብ ስናሳድግ ነው የሚል ሀሳብ ነው ያለኝ እኔ። ለዛ ነው እስቲ ከዚህ ጋር እንጀምር በሚል የተነሳ ነው። ከዛ ደግሞ እኛ እንትኖች አቅም እናገኝ እንጂ ዘንድሮ ብቻ በጣም ብዙ ብር ነው ያወጣነው ለኦዳ አዋርድ በአንድ ቋንቋ ለተሰሩት ማለት ነው። ያውም ከአንድ ቋንቋ ውስጥ ደግሞ ኪነ ጥበብ የሚባለው ስነ ጥበብ፣ ኪነ ጥበብ በጣም ብዙ ነገር ነው ያለው። ዝም ብሎ ፊልም፣ ሙዚቃና መጽሐፍ ምናምን ብቻ አይደለም፣ በጣም ብዙ ናቸው እና እነሱን እንኳን ሳናካትት ይቺን ብቻ ለመስራት የዳኛ፣ የቦታ፣ የዋንጫ ምናምን ብለህ የምታወጣውን አንድ ሁለት ብዬ መናገር አልችልም እና ሰዎች እኛን የሚያበረቱ ከተገኙና ጥሩ ድጋፍ ካገኘን እንደውም የኢትዮጵያ በሁሉም ቋንቋዎች የተሰሩት ተወዳድረው እውቅና የሚሰጥበት ትልቅ መድረክ እንዲሆን ነው ሀሳባችን። ለጊዜው ግን ለመነሻ ለበሻቱ ከኦሮምኛ የሚቀርባት ስለሌለ ነው በሱ የጀመርነው።
ደስ የሚል ነገር ነው። እንደው ከዚህ ጋር አያይዘሽ አሁን ላይ በሀገራችን ላይ እየተፈጠሩ ያሉ በፊት ያልነበሩ ይሄ በብሔር ተደራጅቶ በእንትን ተከፋፍሎ ብዙ የምናውቃቸው አብሮነታችን፣ ፍቅራችን ምናምን ነገር እሱ ላይ የነበሩ ነገሮች በሙሉ የሚሸረሽሩ ነገሮች አሁን በተለያየ ቦታ በብዛት እያየናቸው የመጣንበት ጊዜ ላይ ነው የደረስነው እና ከዚህ ጋር አያይዘሽ የምታስተላልፊ መልእክት ካለ እድሉን ልስጥሽ።
እኔ በነገራችን ላይ በጣም ቅልል ያለ ህይወት የምኖር ሰው ነኝ። ማለት በተቻለኝ መጠን እቺ የምታያት ፈገግታዬ እንድጠፋ አልፈልግም እና ራሴን በጣም አርቄ ነው የምኖረው ከምንም አይነት ነገር። እንደ አጋጣሚ ሆኖ ይሁን ወይንም ትክክለኛዋ ኢትዮጵያ እኔ ጋር ትሁን አላቅም። ማንም ሰው ከዚህ ጋር አያይዞ ማለት እኔ ሲፈርጀኝም እኔ ስፈርጅም አልገኝም። በጣም ከጓደኞቼ ጋር በጣም ስለ ብሔራቸው ሳልጠይቅ የት እንደተወለዱ ምን ቋንቋ እንደሚናገሩ ምናምን እሱ ምንም ቦታ ሳልሰጠው ዝም ብዬ ፈታ ብዬ የምኖር ሰው ነኝ እኔ። እና ብዙ ራሱ እንትኑ አይገባኝም። ይሄ ጭንቀቱ ኢትዮጵያ እኮ እንዲህ እየሆነች ነው ምናምን የሚባለው ነገር የሆነ ፈቅደህ ወደ ጭንቅላት የምታስገባው ችግር ይመስለኛል እንጂ no እኔ አሁን ጤነኛ ነኝ። ስራ ላይ ብናተኩር ራሳችንን፣ ህይወታችንን፣ ሀገራችንን ብናሸንፍና ከዚህ ከድህነት ምናምን ብናወጣ ራሳችንን ብቻ ባናይ ብዙ ድሃ ኢትዮጵያውያን አሉና እነሱን አስበን ራሳችንን አሸንፈን ለሌሎች የምንተርፍ ሰዎች እንድንሆን እንድንጥር ነው መልእክት የማስተላልፈው።
ደስ የሚል መልእክት ነው። እስኪ በዚሁ እንግዲህ ወደ መጨረሻውና መሰናበቻችን የካርድ ጥያቄ ልምጣና አንድ ነው ጥያቄ መለስሽው፣ ሁለት ካርድ ጥያቄዎች ናቸው።
እንዴ አላለቀም እንዴ?
ከ1 እስከ 5 አንድ ተጠርቷል፣ እንዳትደግሚ።
Okay አልደግምም። ሁለት።
እንዴ በመደዳ ነው እንዴ? ካርድ ቁጥር 2፣
ሲጀመር ቁጥር አልወድም እኔ። ቁጥር መምረጥ ካለብኝ ደግሞ እንዳሉ ዝም ብሎ መምረጥ ይሻለኛል እንጂ ምንም
ካርድ ቁጥር 2፣ ካርድ ቁጥር 2፣
እንትን ቢኖረኝ እሺ።
ካርድ ቁጥር 2 እጅግ ለምንወዳት ጋዜጠኛ በሻቱ፣
አሳቆ ገደለኝ እኮ።
ቅድም ቀለል ብሎሽ ነው የመለስሽው።
ስላለፈ
ጭንቅላትሽ ላይ ስላለ ቀለል አድርገሽዋል።
ነው እንጂ
ካርድ ቁጥር 2 አሁንም በጸጸት ወደኋላ ልመለስሽ ነው። በህይወትሽ ውስጥ የተሳሳትኩት የምትይውና ወደኋላ ተመልሰሽ ማስተካከል የምትፈልጊው ነገር ምንድን ነው? የሰራሁት ስህተት ብለሽ የምታስቢው?
ከባድ ነው። ለነገሩ ብዙ ብዙ አዎ የሚሰራ ሰው ይሳሳታል።
የሚሰራ ሰው ይሳሳታል።
ምድር ላይ ያለ ሰው እንዳለ ይሳሳታል፣ አውቀም ሆነ ባለማወቅ።
ምድር ላይ ያለ ሰው ይሳሳታል።
አዎ በነገራችን ላይ እንትን ለማለት እኔ ብዙ ጊዜ አይፈጅብኝም ይቅርታ ለማለት። ሰውን ካስቀየምኩ ማለት እንዳስቀየምኩ ካመንኩ ይቅርታ ለማለት ብዙ አልዘገይም። አንድ ነገር ላይ ግን ዘግይቻለሁ መሰለኝ። ምን ሆነ መሰለ፣ የሆነ ጊዜ ላይ ውስጥ የሆነ የሚብላላ ነገር አለ አይደለ? ዝም ብለህ የያዝከው ረጅም ጊዜ የሆነ ሰው ተቀይሞ ወይንም አስቀይመው እንትና እኮ አስቀይሞኛል፣ ካሌብ እኮ አስቀይሞኛል ብዬ ረጅም ዘመን ይዤው then
ሳትናገሪው
የሆነ ቀን ባለ በሌላ ኃይሌ ላይ ዝርግፍ ሳረገው መጀመሪያ ነገር አንተ እንዳስቀየምከኝ ላታቅ ትችላለህ። ሁለተኛ ነገር ዝም ብዬ ኖሬያለሁ እና ድንገት ይሆንብሃል ምንድን ነው ምናምን ልትል ትችላለህ። እና እንደዛ አድርጌ ነበረ ረጅም ጊዜ ከቤተሰብ ጋር በተያያዘ ነው። እናትና አባቴ የሆነ ያደረጉት የተሳሳቱት ስህተት አለ ብዬ አስባለሁ። እና ሁሌም ይሄ እንግዲህ ውስጤ የነበረ ነው፣ ሳብላለው የነበረ ከልጅነት ጀምሮ። እና በሆነ አጋጣሚ በጣም ከረጅም ጊዜ በኋላ እንዳልኩ ባለ በሌለ ኃይሌ እንትን አልኩባቸው ማለት ነው። አወጣሁት። እናንተ እንደዚህ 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 ሆኖ እንደዛ ሆኖ እንደዚህ ሆኖ አልኳቸው። እኔ አስቤ የነበረው ውስጤ የነበረውን ይሄ በጣም የሚያስጠላ ስሜት ማውጣት። አንዳንዴ ህመምህን ያ ሰው ሲያቅልህ ይሻላል መሰለኝ። ሰላም እንደሆነ ዝም ብለህ እየኖርክ ግን ውስጥህ አዎ ተጎድተህ በጣም ይከብዳልና በዛ መንገድ በጣም ብዙ ነገር ተናገርኳቸው።
ብቻሽን ይዘሽ
ከዛ በኋላ ግን reaction ኑ በጣም ከባድ ነበር። እኔ በዚህ ደረጃ ይሰማቸዋልም ይህን ያህል ይነካሉም ብዬ አላሰብኩም። ግን በጣም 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 ተሰምቷቸው ነበር። በወቅቱ እንዳልኩ ነው በቃ ከዛ አካባቢ ጠፋው፣ ተናገርኩና ጠፋው። ግን እነሱ በጣም ረጅም ጊዜ ውስጣቸው እንትን ብሎ ነበር፣ ተጎድቶ ነበረ እና ይቅርታ ብያቸው አላቅም። ጊዜ ጊዜ አይፈጅብኝም ብያለሁ ይቅርታ ለማለት። እኔ ግን በዚህ ጉዳይ ላይ በጣም ዘገየው፣ ዝም አልኩኝ። ምናልባት ደንግጬ የሚሆን ምን አላቅም፣ ግን ረጅም ጊዜ ዝም ብዬ ነበረ። ይኸው አንተ show ላይ
ዛሬ በዚህ show በካሌብ ሾው ስም ያስቀየምኳችሁ ወላጆቼ
ይቅርታ እናትና አባቴን።
በካሌብ ሾው መድረክ ላይ እንግዲህ በሻቱ ወላጆቿን ይቅርታ ጠይቃለች። እንደው ወላጆቿን በእኔ ስም ይቅርታሽ እንደሚቀበሉት እርግጠኛ ነኝ።
አዎ፣ ኧረ እነሱ ምንም እኮ ትተውታል። ወላጅ ምንም ውስጡ መያዝ አይችልም።
ከዚህ በኋላ ውስጥሽ ነፃ ይሆናል ማለት ነው።
አዎ።
አውጥተሸዋል የስንት ዓመቱን። ደስ የሚል ነገር ነው። ደስ የሚል ቆይታ ነበር ያደረግነው። ስላገኘሁሽ በድጋሚ በጣም ደስ ብሎኛል በሻቱ። እንግዲህ ኦዳ አዋርድሽ አሁን ሶስተኛውን ጨርሶ አራተኛው ላይ ደግሞ በሚቀጥለው አመት በሚቀጥለው አመት ነው፣ በሚቀጥለው አመት አራት ይልና አምስት ስድስት እያለ ረጅም እድሜ እንዲኖረው እመኝልሻለሁኝ።
13ኛው። ምንድን ነው አጭር መመኘት? እሷ ይቀጥላል። Thank you. እኔም በጣም ነው አመሰግነው ስለጋበዝከኝ፣ ስለ ኦዳ አዋርድም ሆነ ስለ ህይወት እንደዚህ የሚስጥርም ምናምንም እያስወጣ አብረን ስለቆየን ደስ ብሎኛል።
በእርግጥ እንደዚህ አድርገን
በርታ። በሚቀጥለው እንግዲህ የ show ን ለማስተዋወቅ ይሆናል የምንገናኘው።
አዲሱ ፕሮጀክት ደግሞ ወደ ምድር ወርዶ እዚህ በድጋሚ እንገናኛለን።
I know, I know.
ውድ ተመልካቾቻችን እጅግ ከምንወዳት ጋዜጠኛ በሻቱ ጋር እንደዚህ አስደሳች ቆይታ አድርገናል። እንዲህ በአማረ ቦታ ቀረጻችን እንድናደርግ የተባበሩን ጎልደን ቱሊፕ ሆቴሎችን ከልብ እናመሰግናለን። እንዲሁም የዘውትር ተባባሪያችን አብሪኮ ፈርኒሽንግ በያላችሁበት ሰላሙን እንመኝላችኋለን። እንዲህ ደግሞ ያሳመሩኝ ሊሞንደ ፋሽን ምስጋና ይድረሳችሁ። ስለነበረን ቆይታ ከልብ አመሰግናለሁኝ። ሳምንት ከሌላ እንግዳ ጋር እንገናኛለን። እስከዛው በያላችሁበት ሰላም ሁኑ።